ጅምሩን ሲጨርስ የጦር ኃይላችን ተምሮ ራሱን ሲያውቅ መላው ሕዝባችን እነማን ይሆኑ መሪዎቻችን? እነማን ይሆኑ እግዜር ያደላቸው ደርጉን የሚተኩ ሕዝባችን መርጧቸው፣ ሕዝባችን መርጧቸው። ሀገሬን በእውነት የሚያስተዳድሩ ከሕዝቡ ድርሻ ላይ የማይቆነጥሩ በከንቱ ውዳሴ በሰነፍ ሽንገላ በየምናምኑ ኪሳቸው ያልሞላ፣ በየምናምኑ ኪሳቸው ያልሞላ እነማን ይሆኑ የአገሬ ሊቃውንት ኢትዮጵያን በጥበብ የሚያሸበርቋት?
ሚያዝያ 21 1969 ዓመተ ምህረት ዕለተ ዓርብ ልክ የዛሬ 40 ዓመት ከቀትር በኋላ የነበረው ውሎ ከጠዋትም ጀምሮ ሊሆን ይችላል። የራስህን እስቲ ንገረኝ።
እንግዲህ ከአንድ ቀን በፊት ነው በበነገታው ወደ 12 ሰዓት አካባቢ ላይ ሰልፉ እንደሚካሄድ እኔ የሰማሁት። እንዳልኩ በ region ደረጃ ስለነበርኩ ከታች ልጆች አሉ፣ መዋቅር አለ፣ ከታች ማስተላለፍ ያለብን። የተነገረን ግን ሚስጥሩ እንዲጠበቅ አባላት በሙሉ ጧት ላይ አርብ እስከ ምሳ ሰዓት ሰልፉ በሚካሄድበት ጊዜ እንዲነገራቸው ስለተባለ እኔ ቀደም ብዬ ሰምቼዋለሁ። እና በዛ መሰረት አንድ ሶስት ቀጠሮች ነበሩኝ። የዛን ዕለት ጧት እነሱን ፈጻጽሜ በጊዜ ወደ ቤቴ ገባሁ። ግን ስገባ እዛ ሱቅ አካባቢ፣ ሰፈር አካባቢ መታየት ፈልጌያለሁ በጣም።
ከድር ሱቅ።
እዛ ላይ ጠቅሻለሁ። ማለት ምንድነው well የኔ ዘዴ ነው ማለት ሰልፉ መካሄዱ አይቀርም፣ ይሰማል።
ፋሲካም ቤቱ ነበረ ፋሲካ እንዲባል
እነማን ነበሩ? ፋሲካ ቤቱ ነው እንዲባል ነው። እዛ ቆምኩ። እዛ ጋር ቆሜ ከድርሱ ጋር ቆሜ ድድ ማስጫ ነው የምንለው። ኃላፊ አግዳሚውን ሰላም ስል ደክሞኛል እባክህ ከድርዬ ምነው በጊዜ ሲለኝ ደክሞኛል ምናምን አልኩና ወደ 11:30 ይመስለኛል ወደ ቤቴ ገባሁ። ከዛ በኋላ ልብስ መቀየር ነው። ጫማህን መቀየር አለብህ፣ ልብስህን መቀየር አለብህ። ዘርፈፍ ያለ ልብስ መልበስ የለብህም። ማሰሪያ ጫማ ማሰሪያ ያለበት ጫማ መቀየር አለብኝ። Plus ሁልጊዜም ለብሰው ልብስ መልበስ የለብኝም። Somebody ሊለይህ ይችላል፣ ደህንነት ምናምን ምናምን። ለየት ያለ ልብስ ከለበስ ግን አያያይዘውም፣ ይቀንሰዋል። Okay አንተነትን እንትን አይልም። ያው ኮፍያ ታደርጋለህ። ኮፍያ ምናምን ምናምን አደረኩ።
ሽጉጥና ቦምብ የለም።
የለም
እሺ እሺ
የለንም ከሚሉን በታች ነን።
እሺ፣ እንመጣበታለን በኋላ የተጻፈውን።
Alright እሺ። እና ጫማዬን አደረኩ፣ ጃኬቴን፣ ሱሬን፣ ብዙ ጊዜ እማለብሳቸውን ልብስ ለበስኩና በከድር ሱቅ ሳይሆን ጀርባ ለጀርባ አሁን ኦሎምፒያን ታውቀዋለህ፣ ወደ ውስጥ ገብቶ ነው የኛ ሰፈር። ስለዚህ በጀርባ ውስጥ ለውስጥ ከሄድክ ወዴት ትወጣለህ መሰለህ? ፒኮክ፣ የፈረሰው ፒኮክ ወይም ደግሞ ማነው ቦሌ ማተም እሱ።
ቦሌ ማተሚያ ቤት ፊት ለፊት
አዎ በፊት ለፊት እቤቴ ገብቻለሁ። በዛ ውስጥ ለውስጥ ነው። ኮፍያዬን አድርጌ ላጥ ላጥ አልኩ። ሰልፉ የሚካሄደው አሁን ከኦሎምፒያ በስተቀኝ ወደ መስቀል ፍላወር የሚወስደው መንገድ አለ አይደለም? ወደ ስትሄድ የድሮው ባቡር ሀዲድ የሚተላልፍበት ትዝ ይልሃል? እሱ ጋር ሙሉ ሸዋ ስጋ ቤት የሚባል ነበር።
ስጋ ቤቱ
ልክ እዛ ጋር ነው ሰልፉ የሚካሄደው። ሜዳ ነገር ነው ያን ጊዜ፣ እንዳሁኑ ቤት አልተሰራበትም። ስለዚህ
እሱ መነሻ ቦታው ነው።
በመነሻ ቦታችን ነው። በዛ ስለነበረ ማተሚያ ቤት ጀርባ እነግርሃለሁ።
እሺ፣ መድረሻችሁ ወዴት ነው?
እሺ፣ በቦሌ ማተሚያ ቤት አድርጌ በጀርባ ጀርባ እዛ ደረስኩ። መድረሻችን ምንድነው? ሀዲዱን ተከትለን ወደ አራተኛ ክፍለ ጦር ታመራለህ። አራተኛ ክፍለ ጦር ከመድረስ በፊት ወደ ቀኝ ታጥፈህ ፍላሚንጎ ጫፍ ላይ ቁልቁል ትወጣለህ እና አብዮት አደባባይ ጫፍ ላይ ወይም ፍላሚንጎ አጠገብ ጋር ሰልፉ እንዲበተን ተደረገው። እዛ ጋር ቆምን። ያን ቀን ቀኑ እጅግ በጣም አጭር ነው እና በጊዜ ጨልሟል። በጣም ጨልሟል። Almost even ራቅ ካለ አንድ ሰው እንኳን መለየት አትችልም። ከአድማስ ባሻገር ይሄ እንትኑ ብርሃን ቀልቷል። ደም ነው የለበሰው ሰማዩ።
ሰማዩ
እና በህይወቴ ሁለት ሶስት ጊዜ የቀፈፉኝ ጊዜዎች አሉ። አንዱ ያን ቀን ነው። ከየት የመጣ ነገር እንደሆነ አላውቅም። እጅግ በጣም ቀፈፈኝ። የሆነ ነገር ሰውነቴ ላይ ሲከመር ነው የታወቀኝ። እና በሰልፉ አስጀማሪ ባለመምጣቱ የተነሳ 10 ደቂቃ ከ10 ደቂቃ በኋላ ነው የተጀመረው። ይሄ ትልቅ ስህተት ነው። ምክንያቱም በመላው አዲስ አበባ
በኩል ሰዓት
በኩል ሰዓት ነው የሚጀመረው። እኔ እስከማቀው ድረስ ምናልባት አንዳንድ ሰው ሊያስተካክለኝ ይችላል። 25 ቦታ ነው
25 ከፍተኞች ነበሩት አዲስ አበባ።
የኛ region ከፍታ ላይ ነው የተመሰረተው የደርግን መዋቅር እየተከተለው right። ስለዚህ 25 ቦታ ይመስለኛል። አንዳንድ ቦታ ላይ በእኩል ሰዓት exactly ምንም ስህተት የለበትና አዎ፣ እና ኃይላቸው እንዲበታተን ነው የመንግስት ኃይላቸው እንዲበታተን ነው ለመከፋፈል የታቀደ ነው።
በኩል ሰዓት 12 ሰዓት አሃ መከፋፈል፣
እና እኛ ግን 10 ደቂቃ በኋላ ነው የጀመርነው ትዝ ይለኛል። ከዛ የሚያስጀምረው ልጅ ሲመጣ ያው እኛም እኔም ጭምር ተባበርና እያጨበጨብን ወደ መሀል ወደ መሀል እንወጣለን። ከዛ በኋላ የጥጉ የነበረው ሰልፈኛ በሙሉ እንዳለ መሀል ገባ። ከዛማ ምን እንግዲህ
ሴቶችም አሉ ወንዶችም አሉ።
ሴቶች አሉ፣ ማት ወንድ አለ፣ ሰራተኞች አሉ፣ ወጣቶችም በዛለን፣ ጥያቄ የለውም። ላባደሮች አሉ፣
በሙሉ ግን የኢህአፓ አባላት የነበሩ ናቸው ወይንስ አባልም ባይሆኑ?
ደጋፊዎች ገቡ አሉ። ለምሳሌ አንድ ሶስት ልጆች የእኛን የሚደግፉ የኛ አባል ያልሆኑ ልጆች ነበሩ በእኛ ሰልፍ ላይ። እኔ የማውቃቸው ነው የምልህ።
መፈክር ይዛቸዋል።
መፈክር የላባደሮች መዋቅሩ ነው የሚያዘጋጀው እንጂ የወጣት ክንፉ አይደለም ስለተባለ
መፈክሩ ከነሱ ነው መምጣት የነበረበት።
በእኛ በኩል አልታዘዝንም። ቢታዘዝ ነው እኔ ማወቅ ነበረብኝ ቢያንስ።
በቃላችሁ ታዲያ ምን ትሉ ነበር?
ምን መፈክሩ የኛ እኮ ግልጽ እኮ ነው። ጊዜያዊ ህዝባዊ መንግስት ነው። ዲሞክራሲ ያለ ገደብ እኮ ነው። አዲስ ነገር የለውም። እዛው ላይ ችክ ብለን እዛው ላይ ነክሰን ነው ያለነው። አትናገሩ፣ አትሰብሰቡ የሚል ቃል አንፈልግም ነው በቃ። ዲሞክራሲ ያለ ገደብ አለን። ይሄ ነው እና ተጀመረ።
ተጀመረ።
በቃ ድብልቅልቅ ወጣ። እንግዲህ አሁን I don't know ይታይህ እንደሆን በሀዲዱን ተከትለህ ስትሄድ በግራና በቀኝ በዛን ጊዜ በጣም ድህነት ውስጥ ያሉ ሰዎች መኖሪያ ነው። እስከ ጫፍ እስከ ክፍለ ጦር ድረስ ሀዲዱን ተከትለህ መጨረሻ ሆነ ድሃ የምትላቸው አልፎ አልፎ ሰዎች አሉ። ግን ያንን አካባቢ አይወክልም።
ወደ ጦሳ ወደ ኤግዚቢሽን ማዕከል ነው የምትወጡት።
አዎ ወደ ኤግዚቢሽን አቅጣጫ ወደ ጊዜ ከዛ በኋላ ቀጥታ ያን የአራተኛ ክፍለ ጦር የሚባለው አሁን የእቺ አደባባይ የጥላሁን ገሰሰ አደባባይ የምትባለው ከዛ ጋር ነው የምትወጣው።
ጥላሁን ገሰሰ መታሰቢያ
እና ግራና ቀኙ ወይም ደግሞ እነዚህ አረቄ ቤቶች፣ ጠላ ቤቶች ምናምን ይኖራሉ አልፎ አልፎ እና almost የድሃ ቤተሰብ የድሃ የምትላቸው ሰዎች ያሉበት ነው። እዛ መፈክሩን በቃ እያስተጋባን እንሄዳለን። ከዛ በድንገት እንግዲህ ጥይት ተተኮሰ። ሰልፉ ላይ ከነበሩት ከፊት ከነበሩት ሰዎች መካከል አንዱ ነኝ እኔ፣ ከፊት ነኝ። 10 ሊሆን ይችላል፣ 15 ሰው ሊሆን ይችላል። ከፊት እንግዲህ እንዲህ ተደርድሮ ያለው አይደል ነው፣ ግን ከነሱ መካከል ፊት ነኝ እኔ። Almost መካከል ላይ ሳልሆን አልቀርም። አንዱ ጥይት ከተተኮሰ በኋላ በቃ የጥይት ናዳ ወረደ
ከየት እንደተተኮሰ አላወቃችሁም። ከፊት ለፊታችሁ መጡ ወታደሮች፣
ከፊት ለፊታችን። እንዳልኩህ ጨልሟል እና ጥግ ጥግ ይዘው ነው ለካ ይጠብቁ ነበር። በአይን ስር ይሄዳል፣ በእግር ስር ይሄዳል። ከዛ ሁለት ልጆች ጠብ ጠብ አሉ በቃ ከጎኔ።
አጠገብ ወደቁ፣ ተመተው
Wow ይሄን ጊዜ እኔ አቅጣጫ የለ ስትስል አጠገቤ የነበረችው ልጅ እጄን ይዛ ወደቀች። ጎትታ ነው የወደቀችው። ከዛ በኋላ እንደምንም ብዬ እሷን ለማንሳት ስል ተመትቻለሁ አለች። አይዞሽ አይዞሽ ምናምን ስል ተመትቻለሁ እኔ ተመትቻለሁ አንተ አምልጥ ስትለኝ ወዲያው እኔ ደግሞ ተመታሁ በጥይት እግሬ ላይ።
እግርህን።
በቃ ምን ልበልህ፣ እግር ስር የሚርከፈከፈው ጥይት እንትኑን የባቡር ሀዲዱን ብልጭ እያደረገው ነው። በጎንህ በአይንህ ስር ምናምን ፊት ለፊት እኮ ነው የሚተኩሱት። ጽሁድ ምንም ነገር አልያዝንም። ይሄ ነው የምትለው እንኳ የሚበተን እኮ ወረቀት አልነበረም። ይህን ያህል በጣም የበዛ መፈክር የለም። ህዝባዊ መንግስት ነው። ኢህአፓ የላባደሩ ፓርቲ ነው። ያ በቃ አብዛኛው ላባደር ይከተለዋል። እና ምን ታደርገዋለህ? ምንም ልታደርገው አትችልም። ያው እዛ ክርክር ውስጥ አልገባም። Alright
ክርክር ውስጥ ለመግባት ሳይሆን በሌሎች መጽሐፍት ላይ ለምሳሌ በነ ሌፍተናንት ኮሎኔል ፍስሐ ደስታና በነ አንዳርጋቸው አሰግድ መጽሐፍት ላይ መሳሪያ ሁሉ እንደታጠቃችሁ ከአጠቃቀም ስህተት እንዲያውም በትክክል ከአራተኛ ክፍለ ጦር ይመጣው የነበረው እናንተን መሆኑ ነው። የእናንተን region መካከላቸው አጠቃቀሙን ባለማወቅ በስህተትም ይሁን መካከላቸው የያዙት ቦምብ ፈንድቷል ሁሉ ብለው ጽፈዋል።
ቦምብ ትክክል፣ ቦምብ ፈንድቷል። አምስት ቦታ በእኛ ስህተት ይፈነዳል። አምስት የተለያየ ቦታ ላይ በስህተት ቦምብ ይፈነዳል። ራሳቸው ሰው አምስት ቦታ እኔ ይሄን መጽሐፍ ለመጻፍ interview ሳደርግ የነገሩኝ ሰዎች ነው።
በሌሎችም ሪጅኖች እንዲሁ ፈንድቷል ተባለዋል።
ሌላ ማረጋገጫ አምጣ ልትለኝ አትችልም። አሁን ለምኑ ምኑ ነው የሚዋሸው? ማለት ለምንድን ነው የምትዋሸው? ሰላማዊ ሰልፍ እኮ ነው።
May Day ን እኮ ለማክበር የወጣ ሰልፍ ነው። 20 ቦታ ተሰብስበህ ውስጥ ለውስጥ እየሄድክ ነው እነሱ ጋር የምትዋጋው። ምን ማለት ነው? ውጊያ ከተፈለገ ያ ሁሉ ወጣት ወደ ክፍለ ጦር ነው መሄድ ያለበት፣ ወደ ቤተ መንግስት ነው አይደለም እንዴ? ፎቅ ላይ ቦምብ ትወረውራለህ፣ መኪና ላይ ትሰብራለህ። እንደዚህ አይደለም እንዴ? ሰላማዊ ያልሆነ ሰላማዊ ሰልፍ ማለት እሱ ነው። እስኪ የሚገባ ሊሉት የሚችሉት ነገር የለምና
እሺ ልጅቷን በቃ ተውካት፣ ሮጥ።
በቃ ሂድ ስትለኝ አዎ ማለት እኔም በስተቀኝ በኩል ወዳለ ግቢ
ያራምድህ ነበር፣ ያስኬድህ ነበር እግርህ።
በቃ እኔ ልክ ሲመታ ይሰማኛል፣ ግን ምንም ያን ያህል አልያዘኝም። እና ወደኋላ መመለስ ፊት ለፊት እነሱ ከፊት ለፊት ስለሚተኩሱ ይለቅመዋል። ስለዚህ ያለ ወደ ቀኝ ነበር። እሷ ሆዷን ይዛ ወደ ግራ ስትዞር በስተቀኝ በኩል አንድ በር አገኘሁ። ስገፋው ዝግ ነው። ከላይ ጫፉን ያዝኩና በህይወቴም እንደዛ ያህል አጥር አይደለም ግማሹን ዘልዬ አላውቅም። ዘልዬ ግቢ ውስጥ ነው የገባሁት ተስፈንጥሬ። እንግዲህ ይሄ ሳይኮሎጂስቶች ከድንጋጤ ጋር ከምናምን አድርገው ይሄ የሚተነትኑት መሰለኝ። ብዙ ጊዜ በድንጋጤ አልታሰበ ስራ ይሰራል። ዘልዬ ከዛ ግቢ ገባሁ። ራሱ አጥር ላይ ያለ ሁሉ ይተኮሳል።
ይተኮሳል።
ዘልዬ እዛ ገባሁና በቃ ደንዝዤ እዛው ቆምኩኝ። ከዛ በኋላ በሩ እንግዲህ አይተውኛል ማለት ነው። Somebody ዘልዬ ስገባ ወታደሮች ወይም አብዮት ጥበቃዎች በሩን እንትን ሲሉ ወደ ጓሮ ሄድኩ። ከዛ በኋላ የሚቀጥለው ሌላ ግቢ ያገኙ ዝም ብሎ
ይሄ ሁሉ ሲሆን የሚፈሰው ደምህን ለመቋጠር እግርህን ምናምን ምንም ጥረት አላረከም።
በጭራሽ በጭራሽ ረስቼዋለሁ፣ totally ረስቼዋለሁ። ከዛ በኋላ ሁለተኛ አጥር ላይ እንደገና እሱን ከጎን ያለ ሌላ ግቢ ነው እሱ እንደገና ሶስተኛ ግቢ ላይ
የተያያዙ ናቸው።
አዎ ከአንድ ግቢ አንድ ግቢ ከአንድ ግቢ አንድ ግቢ ነውና ሳጠራ ነው እሱን አንድ ስለው ደርምሸው ሶስተኛ ቤት ላይ ገባሁና እዛ ቆምኩኝ። ጥይቱ ይተኮሳል ይተኮሳል፣ ማለቂያ የለም። ሰማዩ ብርሃን በብርሃን ተጥለቅልቆ እና ምን ያህል ጊዜ እንደቆየሁ አላውቀውም። እግሬም ትዝ አላለኝም፣ ምንም እንደማስብም አላውቀውም። ምናልባት በድንጋጤ እንደዛ ነው መሰለኝ። መጨረሻ ላይ እዛ የቆየሁበት ግቢ ውስጥ ያሉ ሰዎች የበረንዳ መብራት ያበራሉ።
አላወቁም ግቢያቸው ውስጥ እንግዳ መግባቱን።
ሁሉ በዛ አካባቢ ያለ ሰው በሩን ዘግቶ ያ ሁሉ ጥይት አቁም በራቸውን ዘግተው ተቀምጠዋል።
አይ ሰዎች ግን ግቢያቸው ሰው መግባቱን አያውቁም።
ሶስቱም አሁን ሶስት ቤት ነው የገባው። ሶስቱም ቤት በሩን ተዘግቶ ውስጥ በቃ አድፍጧል። ምናልባት እንግዲህ ጥይት በቤቱን እያለፈ ሊመታ ስለሚችል መሬት ላይ ሊሆኑ እንደሚችሉ ገምታለሁ። ግማሹ አልጋ ስር ሊገባ ይችላል። ማንም የሚያደርገው ነው። ከዛ ልክ መብራት ሲበራ ይወጣሉ አልኩኝና አታውቀውም፣ ገብቶሃል፣ ማረጋገጫ የለህም።
የማን ቤት እንደገባ ይርዳ ይጨርስህ።
አዎ የደርግ ሰው የቀበሌ ሰው ሊሆን ይችላል። አዎ እንጂ ማንኛውም ሰው ይተባበርሃል፣ ያን አውቃለሁ። ግን እንደዛ አይነት risk አትወስድም። በእንጨት የተቀረቀረ እንትን ነበር። ጣስኩና ወጣሁ። ስወጣ ያ መንገድ ማለት የወጣሁበት መንገድ በስተጀርባ ማለት ነው፣ የእንትን የደንበል ጀርባ ያለው የሰፈር መንገድ ማለት ነው።
ደንበል
ሲሄድ ሰው ይሮጣል፣ ጸጥ ብሏል። ያለው ሰው በፍጥነት ነው የሚሄደው። ከተማው በሙሉ ተረብሿል። ጥይት ብቻ ነው የሚሰማው። ቀጥታ ወደ እንትን ወጣሁ፣ ወደ ፍላሚንጎ በኩል። እዛ ጋር ስደርስ እግሬን ያዝ አደረገኝ። እንዲህ ስዳብስ ደም ነው ሳይ ጥይት ሱሪዬን ገብታ ገብታለች እዚህ ታፋይ ላይ ማለት ነው። በቃ እሱን ተውኩና እሱን እዛ ማስታመም ራሱ አደጋ ነው። ወይ ደግሞ ምንም ላደርገው አልችልም። የተመታ ጥይት ምን ታደርገዋለህ? ያን ጊዜ አሁን የኦሮሚያ ጽሕፈት ቤት ነው መንገድ ነበር እሱን ዘግተው ነው አሁን ፎቁ ነው የሰሩት።
ቀጭኗ መንገድ
በቀጭን መንገድ አደረግኩ ነው ቁልቁል ወረድኩና በአምቢሳ አጠገብ ያለች የወንዟ መታጠቂያ እሷን ትተህ በስተቀኝ እንደገና ወደ ላይ ነው የምወጣው። ቀጥታ ወደ ላይ ወጣሁ ወደ ቤቴ። ጥይቱ ይተኮሳል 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 ይተኮሳል፣ ማለቂያ የለውም። አሁን ቤቴ መታጠፊያ ላይ ስደርስ እንዲህ ከፊት ለፊት የከድር ሱቅ አለና አብዮት ጥበቃዎች ቆመዋል።
ከባድ ወጥመድ ነው።
እና ወደ ቤቴ መሄድ ትቼ ወደ ቤቴ መሄድ ትቼ ወደ እነሱ ሄድኩ ቀጥታ።
በዛ ላይ ተመታሃል፣ እየደማህ
ጨልሟል ማለት መድማቴ አይታይም። Mind right መድማቴ አይታይም። እግሬ ላይ ያለው ደም አይታይም። በውስጥ ናርዬ ያረገ ጫማ ውስጥ ይገባል። ገባሁና እንዴ ከቤት ትወጣለህ እንዴ አለ አንዱ ያቀኛል አብዮት ጥበቃ። አይ ሲጋራ ልገዛ ነው አልኩት። ያን ሲጋራ ጭሳለሁ። ምንድን ነው የምሰማው? ጥይት ይሰማኛል ምናምን። አሁን እኮ ነው። ኧረ ግባ ግባ፣ ምን እንደሆነ አዎ ጥይት ይሰማኛል ምንድን ነው አልኩት።
ራስህ ነህ ባይሆን
እነሱም አብዮት ጥበቃዎቹም ያውቁኛል፣ ሰፈር ሰው ነን። ባልገባ እሺ ደህና ዋሉ እያለ አሁን ማንከሱ እየያዘኝ ስለሆነ ልክ እንደሚዘንጥ ሰው አይነት አድርጌ ነው ገባሁ። ከዛ ታናሽ ወንድም ያለ ሳሙኤል ይባላል አሁንም አለ። እሱን እናቴ እንዳታይ ያው በቧንቧ ስር ጨርቅ አድርጌ ምናምን አጣጥፌ ነው።
ቁጭ ብለህ አደር። ቁጭ እያደርኩ እንቅልፍ ሊወስድህ አይችልም። Actually ህመሙ አልተሰማኝም። ግን የሆነ ሁኔታ ማን ሞቷል፣ ስንት ሰው ሞተ፣ ስንቱን ገደሉት ምናምን በሚለው የሚተናነቅህ ንዴት አለ፣ ፍርሃት አለ፣ ድንጋጤ አለ። ማለት እንትን አትገልጸውም የሚሰሙ የነበሩትን ስሜቶች። Anyways እንዲሁ ስገላበጥ አደርኩ። በጣም ተነስቼ ነው እንግዲህ የወጣሁት። ከዛ በኋላ አንድ ሁለት ቀጠሮች ነበሩኝ፣ እነሱ ጋር ሄድኩኝ።
ምን አድርገው ቁስልህን ጥይቱን?
እንደገና ጧት ጧት እንደገና ስፈታው ገብታለች ጥይቷ፣ አፉ ከፍቷል። ያው እንትን ነው እንጂ ትንሽ ጎበዝ በሆን ኖሮ ጨከን ብል ብጫና ትወጣለች። አጥንቴን አልነካችሁም። አየህ የሚያራምደኝ ለሱ መሰለኝ እና ስጋ ውስጥ ነው የቀረችው።
አሁንም አለች።
አለች አለች።
አሁንም
ማን ያወጣታል?
ዛሬ 40 ዓመት 40 ዓመት ብሎ አብራ ኖረች።
አለች አለች።
ሐኪም ቤት መሄድ የማይቻልም ነበረ።
No
ብዙ ሰዎች ሐኪም ቤት ሄደው በዛለት በጥይት ከተመቱት ልጆች መካከል ከሐኪም ቤት ተወስደው የተገደሉም አሉ የሚባልም ነገር እንሰማለን።
ሐኪም ቤት የሚሄደው በከፍታ ደረጃ የቆሰለ ነው። ሰውነቱ በጥይት የተበሳሳ ለመራመድ በጣም የሚያስቸግረው ሰው ነው። አንድ ሁለት ጥይት ምንም ችግር የለውም። በዚህ ላይ ደግሞ የእኛም ሐኪም ነበር በነገታው ኮርቶ ሰጥቶኝ መርካቶ ሄጄ ግን ሰዓት አሳለፍኩና ያን ቀን ሐኪሙ ጋር ሳልደርስ ቀረሁ። የእኛ ሐኪም ነበር መጠነኛ ሕክምና የሚሰጥ።
ሐኪም ቤት ኖሮት ሳይሆን የሆነች አንዲት ስርቻ ቤት ውስጥ ምናምን
ሞባይል የሆነ እንትን አለው፣ ቦርሳ አለው፣ እሳቸው ውስጥ አድርገው። ከዛ ግን ቀን ሌሎቹን ታች የቆሰሉ ልጆች ምናምን እነሱን ስንልክ ምናምን ምናምን ዋልን። ያው ሙሉ ቀን ከተማዋ ያው የሞት ጥላ አንዣቦባታል። ጠቅላላ የሞት ድባብ ነው። እዚህም እዛም ሴቶች ይሮጣሉ። ለቅሶ በለቅሶ ነው። እንግዲህ ግድያው እዛው ሰልፍ ላይ የነበሩት በሞቱት ላይ አላበቃም። የቆሰሉትን እና እዛው የወደቁትን ልጆች ይዘዋቸው ሄደዋል። በጣም የቆሰሉትን ወደ እና ይሞታሉ ብሎ የገመቷቸውን እዛው ረሽነው መንገድ ላይ ጣሏቸው። በመለስተኛ ሁኔታ የቆሰሉትን ወስደው ለደርግ አስረከቧቸው። በበነገታው በ22 ሌሊቱን በጅምላ ግድያ ተገደሉ።
ገደሏቸው።
Wow በ22ም ግድያ ነበር። 23 በዓላቸው ነው። 23ም ቀጥሏል ግድያቸው። ግን ያው የሞት ጥላው እነሱም ላይ ጥላውን አንዣቧል። መፈክር ቢሰማም ምናምን ቢሰማም ተገደው የወጡት ሰልፈኞች እየቆዘሙ ነው ማለት ሰላማዊ ሰልፉ የተካሄደው። እና አዲስ አበባ በነዛ በሁለት ቀናት ያው የሞት ጥላ ነው። ወል እንግዲህ ምን ትላለህ?
ወደ ቁጥሩ እንግባ። ምን ያህል ቁጥር? በቁጥር ቁጥር ብዙ ጭቅጭቅ ያስነሳል።
ተፈጥሮ ራሷ ቁጥር። አዎ አሁን በእኛ እኔ በነበርኩበት ሰልፍ 21 ልጅ ነው የሞተው።
ከአንተ region ብቻ
ግን ከኔ ደረጃ 21 ልጅ ነው። 19ኙ መጀመሪያ ሁለቱን ትተን ሁለቱ ሆስፒታል ከገቡ በኋላ ሰው ወስዷቸው ወይም ቤተሰብ ወስዷቸው ይዘው የገደሏቸው ናቸው። 19ኙ ግን 9ኙ ሰልፍ ላይ ነው የሞተዋል። 10ሩ ቆስለው ተወስደው የተገደሉ ናቸው።
ያቺስ ልጅ እንዴት ሆነች?
አላውቅም። ምናልባት እንደምትሞት እገምታለሁ። ከዛ በላይ ልትሮጥ አትችልም። ሆዷን ይዛ ነው የሮጠችው እና እነሱ ከፊት እየመጡ ስለነበረ የሚይዟት ይመስለኛል።
ከሌሎች ሪጅኖች በኋላ መረጃ ስትቀያየሩ
ማለት ይሄ መረጃ መቀየር ከላይ ነው መምጣት ያለበት፣ ገባ? ከማዕከላዊ ኮሚቴ። ምክንያቱም እነሱ የሁሉንም ልጆች የሁሉንም ዞኖች information ሰብስበው እንደገና ቁልቁል ወደ ታች ነው የሚልኩልን።
ቋት ናቸው። ግን እንደው ስታወሩ
እንደዛ አይነት ማስረጃ አልነበረም። ነገር ግን 509 ሰው 509 ልጅ ነው የሞተው የሚባል እስካሁን ድረስ ጭንቅላቴ ውስጥ ነበር። እኔ መጽሐፌ ላይ የጠቀስኩት ያ ትዝ ስላለኝ አይደለም። በሶስት ልጆች አረጋግጫለሁ። 500 ነው፣ 519 ያለኝ አለ። ስለዚህ የራሴን ወስጃለሁ። 509 አዲስ አበባ። ያ ቁጥር እስከ ሕይወቴ አይረሳኝም። 509 ቁጥሩ ራሱ። እና በእኛ ሰልፍ እንደነገርኩ ሁለት ወንድማማቾች ያካተተ ነው። እንግዲህ 19 እዛች ቦታ ላይ ሁለት ወንድማማች ያሉበት ማለት ነው።
በዛች ቦታ ላይ ሁለት ወንድማማቾች የቅርብ ጓደኞችስ
በዛን ቀን የሞተ የለም። ቅርብ ጓደኞቼ በዛን ቀን የሞተ የለም። ግን የጓደኛ እህት በአካል ማውቃት የኔ ጸሐፊ ማለት ነው። ጸሐፊ እህት የመሰለች ልጅ ነች። እሷ ሞታለች።
እንዴት ጠበቋችሁ? ወታደሮቹ ልክ መስመራችሁን ይዘው ፊት ለፊት እንዴት ጠበቋችሁ? ስልቱ ቅድም እንዳልከው አደገኛ ነው። የመከፋፈል ነው፣ የመበተን ነው። በጣም ያደናግጣል። በአንድ ጊዜ 30 ቦታ እሳት ተነሳ ሲባል የቱ ጋር እንደምትሄድ ግራ ገብቶ 30ውም አቃጥሎ ይጨርሳል። እነዚህ ግን ዝግጁ ነበሩ። ከአንዳንድ እንግዲህ ከወንድሞቻችንም ጓደኞቻችንም እህቶቻችንም ስንሰማ በጣም እንዲያውም ደፈጣ ይዘው በተኝተው ሁሉ ቁጥጥ ብለው የሚጠብቁ ነበሩ። ምንድን ነው የሆነው?
እንግዲህ ማን ነው ሚስጥሩን ያወጣው? ሁለት እንትን አለ። አንድ በእኛ ውስጥ አንጃ የሚባሉት እዛ ውስጥ የነበሩ ልጆች ናቸው የሚሉ አሉ። እስካሁን ድረስ የሚሉ ትክክል ነው የሚሉ በርካታ የኛ አባላት አሉ። ሌላው ደግሞ ደርግ infiltrate አድርጎ ሜሶን ልጆች infiltrate እኛ ውስጥ ሰርገው ገብተዋል፣ ስለዚህ ታውቋል፣ እነሱ ናቸው የሚሉ አሉ።
ሰርጎ
ሁለቱም የቱም ሆነ የቱ ደርግ ቀድሞ አውቋል ማለት ነው። ስለዚህ አንድ ከፍተኛ መዋቅር ላለው መንግስት፣ መሳሪያ ላለው መንግስት፣ ድርጅት ላለው መንግስት እጅግ በጣም ቀላል፣ እጅግ በጣም ቀላል። ለዛውም ደግሞ ያልታጠቀን ሰላማዊ ሰልፈኛ ለመጨፍጨፍ ስኳችን
ምናልባት በሌላ region በሌላ መሳሪያ ይዞ የመውጣት ነገር ነበረ ወይ? እሱ ሊሆን ይችል ሊሆን አንዳንድ ጸሐፍት እያነሱ የሚጠቅሱት ከምን ተነስተው ነው? መሳሪያ ይዘው ነበር፣ ቦምብ ይዘው ነበር አይነት ነገሮች ይወጡ የነበረው ያን ያህል አቅም ነበረው ወይ ድርጅቱ በዚያን ጊዜ?
እንዴት አድርጎ ነው? በምንም አይነት የዛን ያህል አቅም ሊኖረው እኮ አይችልም ድርጅቱ። ማለት ማንን ይጠቅማል? አሁን ይሄ ለታሪክ ከሆነ ታሪክ ይሄን አይቀበለውም። It's trash። ታሪክ ጸሐፊዎች ይሄንን አይቀበሉትም። ምክንያቱም የትናንት ታሪክ ነው። 40 ዓመት ምንም ማለት አይደለም። በርካታ ከኛ ውጭ የሆኑ ሰዎች አሉ።
እስቲ በዕለቱ ተመተው ወደ ሆስፒታል ከሄዱ በኋላ ስለተገደሉ ልጆች
ሆስፒታል ውስጥ ነው እያደኗቸው ነበር። ቆስሎ የመጣ ለሆስፒታል ውስጥ በሙሉ ትዕዛዝ ተላልፏል።
መመሪያ ተላለፈ።
ቆስሎ የመጣ ማንኛውም ሰው ሪፖርት አድርጉ ነው። እዚህን ጊዜ በበነገታው በ22
ያኔ ደግሞ የግል የሚባል የትም የለም።
የለም የግል በቃ መደበኛ ሆስፒታሎች ናቸው ያሉትና በዛን ጊዜ በወጣት ክንፉ ደረጃ አንድ ትልቅ squad እንደተቋቋመ ተቋቁሞ ሆስፒታል ውስጥ የገቡ ቆስለው የገቡ ልጆችን በሁሉ ማውጣት ተጀመረ። መግደል ሲጀምሩ እኛም በበኩላችን በታጠቁ ልጆች ማለት ነው የሮጡ ይህን ብዙ ልጆች information ነግሮኛል። ብዙ ልጆች ድነዋል። ይገባሉ። ልጁን ግሉኮሱ ምናምን ነቃቅለው ይዘውት ይጠፋሉ። በዚህ ብዙ ልጆች ድነዋል። በግላቸውም ደግሞ ቤተሰብ ራሱ ይሄን ሲሰማ ደግሞ ቤተሰብ የሚያዳናቸው በርካታ ልጆች አሉ። በዛ ቆስለው የወጡ ልጆች አሉ። ወንድም ሴቶችም ልጆች ቤተሰቦቻቸው ያዳኗቸው አሉ።
እንግዲህ መልካምም ነገር ይሁን በጎም ነገር ይሁን የከፋም ነገር የመከራ ጊዜም ይሁን ልክ ቀኑ ሲመጣ አመቱ ሲታሰብ በልባችን ሰውነንና በአእምሯችን በጣም ብዙ የሚመላለሱ ውጣ ውረድ በቃ መቋጫ የሌላቸው ሐሳቦች ይመጣሉ። ከዘመናትም በኋላ ቢሆን ዛሬ ልክ 40ኛ ዓመት ሆነው ይሄ ነገር ከሆነ ያኔ የ19 ዓመት ጎረምሳ ነበርክ። ልክ ይሄ ቀን ሲመጣ ምንድነው ውስጥ የሚተራመስ ነገር?
አሁን የነገርኩህ በሙሉ ወለል ብሎ ነው የሚታይ። እንዲሁም በጭራሽ እኮ አልረሳውም። ማለት ማንም ሰው ላይ ቢሆን ማንም ሰው ያ ትዕይንት እኔ ፊልም ነው የማውቀው። ከዛ ወዲያ ተደጋጋሚ በፊልም ላይ ነው የማውቀው። ከልቤ ነው የምልህ። ፊልም እንደዛ ያ ሁሉ ጥይት ሁሉ ትርምስ እና ያው ይሰማሃል። ጓደኞችን ያጣኸው ደግሞ እጅግ በጣም ከኛ የተሻሉ ልጆች ናቸው የሞቱት። ምክንያቱም ደፋሮች ነበሩ። አላቅም እኛ ፈሪዎች ነበርን ይመስለኛል።
ሁሉም ግን ክስ የሚያቀርቡት ኢላማ ላይ ነው፣ እነ ክፍሉ ታደሰ ላይ ነው። ልጆቹን ምንም ሳያውቁ የዋህ ገራገሩን ትውልድ አስፈጁት፣ አስጨረሱት ይባላል። ትስማማለህ በዚህ?
ማን ነው የሚፈጅ? ራሳቸው አልቆ የለም እንዴ? እስቲ አዲስ አበባ ውስጥ የነበረ የኢህአፓ መሪዎች የተረፈ ንገረኝ። አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት አንዱ እየተተካ ነው። እንደዚህ አይነት ክስ ላይ አይገባኝም። አስፈጁት ራሳቸው እየሞቱ እኮ ነው። አለቁ፣ መጨረሻ ላይ አለቁ። ባዶ ቀረ። ምናልባት አንድ ሰው ሳይቀራል ያመለጠው። 1968 ጀምረህ ማዕከላዊ ኮሚቴ ይያዛል፣ እንዳለ ይያዛል። ግማሹ በተናጠል ይያዛል፣ ግማሹ መርዝ ተውጦ ይሞታል፣ ግማሹ ተታኩሶ ይሞታል፣ ግማሹ እየሮጠ ያመልጣል። በሙሉ አልቀዋል። በምን ስሌት ነው አስፈጁት የምትለው? የራሳቸውም ተፈጅተዋል። Okay፣ ራሳቸውም ተፈጅተው አስፈጁት ያስማማል፣ አስፈጁት አይስማማኝም በግሌ እኔ።
ዋለልኝ ለምን ለምን ሞተ? ማርታ ለምን ለምን ሞተች? ጥላሁን ለምን ለምን ሞተ? ሉላ ለምን ለምን ሞተ? ተስፋዬ ለምን ለምን ሞተ? ትግል ነው መፍትሄው፣ መፍትሄው ትግል ነው። ትግል ነው መፍትሄው፣ ትግል ነው መፍትሄው። ስልጣኑን እንዲያገኝ